አባት ሰላም ነው?
ሰላም ነው አባቴ።
አለን። ቅር ካላለ የሆነ ጥያቄ ልጠይቅ ነበር።
ችግር የለውም ጠይቀኝ።
እሺ፣ ሰላም ኖት እናት? ከአንተና ከእናት ቀድሞ ቢሞት ቢባል ማን ይሙት ትላለህ?
እንዴ ምን አይነት ጥያቄ ነው? በጣም
ይቅርታ፣ ማለት የራሴ አስተሳሰብ ስላለኝ እሱን ማወቅ ስለፈለግኩኝ ነው።
እንጃ እኔ ከኔና ከእናቴ እንደዚህ አይነት ጥያቄ ሲጀምር ባትጠይቀኝ ደስ ይለኛል፣ ግን ማሰብ አልፈልግም። ግን እናቴ ብትሞት ደስ ይለኛል ከኔ ቀድማ። ምክንያቱም ብዬ ላስረዳ፣ እሷ የኔን ስቃይ ከምትሰቃይ ሞታ እኔ የእሷን ስቃይ እድሜ ልክ ብሰቃይ ይሻለኛል። እሷ የኔን ስቃይ እድሜ ልኳን ከምትሰቃይና እኔ እናቴ ምንም ባትሆን ደስ ይለኛል። ግን እሷ ሞታ እኔ ስቃይ ሙሉ ብሸከም ይሻለኛል። እሷ የኔ ስቃይ አትችለውም።
በጣም አመሰግናለሁ። የኔም አስተሳሰብ እንደዚህ ነው እና አመሰግናለሁ እናቴ። ረዥም እድሜ ይስጦት። እሺ።
የሀገሬ ሰው እርዱኝ፣ እርዱኝ። ሐኪም ቤት ነው ያለሁት። ሐኪም ቤት ከገባሁ 20 ቀን ሆኖኛል። እርዱኝ። በ7 ነው፣ 20 ቀን ሳይሆን በ7 ነው የገባሁት እና ብዙ በሽታ
ሰላም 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 ለእናንተ ይሁን የሀገሬ ልጆች። በእመቤቴ ስም በእግዚአብሔር፣ ሙስሊሞችን ደግሞ በአላህ በምታምኑ አምላክ ስም እለምናለሁ። እቺ እህታችን ባለፈው ታማ ቪዲዮ ሰርቼ ነበረ እርዳታ እንዲታደርጉ ብዬ ዱባይ ላይ ያላችሁ፣ አላይን ሆስፒታል ነበር ያለችው። አሁን ደግሞ አርፋለች እና መታችሁ አስክሬኑን ቶሎ ውሰዱ፣ 5 ሰዓት ነው የተሰጠው እየተባለ እና እባካችሁ በእመቤቴ ስም እኔ ማውራት ሁሉ እያቃተኝ ነው። ሰውነቴ እየተንቀጠቀጠ ነው። እባካችሁ በማምላክ ስም እርዷት። ቢያንስ አስክሬኑ አገሯ ይግባ። እባካችሁ እባካችሁ ድረሱላት። ቤተሰብ እየደወለ ስጠይቅ ደህና ናት እያልኩ ነው። እኔ ፊቷንም አላየውም። እባካችሁ እኔ ሻርጃ ነኝ ያለሁት። እባካችሁ ድረሱላት። እባካችሁ በጊዜ
አባት
ሰላም ነው አባቴ።
አለን። ቅር ካላለ የሆነ ጥያቄ ልጠይቅ ነበር።
ችግር የለውም ጠይቀኝ።
እሺ፣ ሰላም ኖት እናት? ከአንተና ከእናት ቀድሞ ቢሞት ቢባል ማን ይሙት ትላለህ?
እንዴ ምን አይነት ጥያቄ ነው? በጣም
ይቅርታ፣ ማለት የራሴ አስተሳሰብ ስላለኝ እሱን ማወቅ ስለፈለግኩኝ ነው።
እንጃ እኔ ከኔና ከእናቴ እንደዚህ አይነት ጥያቄ ሲጀምር ባትጠይቀኝ ደስ ይለኛል፣ ግን ማሰብ አልፈልግም። ግን እናቴ ብትሞት ደስ ይለኛል ከኔ ቀድማ። ምክንያቱም ብዬ ላስረዳ፣ እሷ የኔን ስቃይ ከምትሰቃይ ሞታ እኔ የእሷን ስቃይ እድሜ ልክ ብሰቃይ ይሻለኛል። እሷ የኔን ስቃይ እድሜ ልኳን ከምትሰቃይና እኔ እናቴ ምንም ባትሆን ደስ ይለኛል። ግን እሷ ሞታ እኔ ስቃይ ሙሉ ብሸከም ይሻለኛል። እሷ የኔ ስቃይ አትችለውም።
በጣም አመሰግናለሁ። የኔም አስተሳሰብ እንደዚህ ነው እና አመሰግናለሁ እናቴ። ረዥም እድሜ ይስጦት። እሺ።
ያልፍልኛል ብለው መጥተው ሰርተው ለመለወጥ ያሰቡ፣ ይሆንልኛል ይሳካልኛል ብለው ያሉ ሰዎች ሳይሳካላቸው ቀርቶ እንግዲህ ጊዜና ወቅት ይህ ሆኖ በስደት ላይ ብዙ እህትና ወንድሞቻችን ህይወታቸውን እያጡ ነው፣ እየሞቱብን ነው። የሚሞቱትን ቤት ይቁጠረው፣ ሕክምናው ይቁጠረው፣ ኤምባሲው ይቁጠረው። በጣም ብዙ እየሞቱብን ነው፣ እያጣን ነው። ለሚሞቱት እህትና ወንድሞቻችን ፈጣሪ ነፍሳቸውን ከደጋጎቹ ጎን እንዲያደርገው ምኞቴ ነው፣ ጸሎቴ ነው። በዚህ አጋጣሚ የሰው ልጅ ከሞተ በኋላ በተለይ እዚህ ዱባይ ላይ ማንም የአስከሬን መላኪያ ብሎ ሳይጠይቃችሁ የምንም መረጃ ሳትይዙ ብር የምታሰባስቡ ልጆች ከድርጊታችሁ ተቆጠቡ፣ ተቆጠቡ። ይሄ ማስጠንቀቂያ ነው፣ ማስጠንቀቂያ ነው። ተቆጠቡ። የአስከሬን መላኪያ ከፈለገ ኤምባሲው ራሱ ደብዳቤ ይጽፋል። ሰምታችሁ መልእክቴን በ60 ሰከንድ ያደረግኩት እናንተ share እንድታደርጉት ነው። ሁላችሁም በዚህ ላይ ሀሳብ እንድሰጡ ፈልጋለሁ። Duet እንድታደርጉ ፈልጋለሁ። ይሄ መልእክት የሚመለከተው የተባበሩት አረብ ኢማሬት የምትኖሩ፣ ዱባይ ላይ የምትኖሩ ኢትዮጵያውያኖችን ብቻ ነው። በመጀመሪያ ደረጃ አንድ ሰው እዚህ ሀገር ሆኖ ህይወቱ ሲያልፍ ስፖንሰር ካለው ወይም ደግሞ ህጋዊ ሆኖ የሚሰራ ከሆነ ስፖንሰሩ አስከሬኑ ወደ ሀገር እንዲገባ ሙሉ process ኡን ይጨርሳል፣ ወዶ ሳይሆን በግዱ። ስፖንሰር የሌለው ወይም ደግሞ ጠፍቶ የሚሰራ ሰው ከሆነ አስከሬኑ ወደ ሀገሩ እንዲገባ የሚረዳው ወይም ደግሞ የሚያደርገው ኤምባሲና ኤምባሲ ብቻ ነው። Group ከፍታችሁ የተለያየ ነገር አድርጋችሁ የሞተ ሰው እየለጠፋችሁ ቶሎ ድረሱ ተብሏል፣ የአስከሬን መሸኛ ተብሏል እያላችሁ የምትቀበጣጥሩ ሰዎች ከዚህ ድርጊታችሁ ታረሙ፣ ታረሙ፣ ታረሙ። ካልሆነ ግን እኛ ጥቆማ እንሰጣለን። በሞተ ሰው የምትነግዱ አንዳንድ ስግብግቦች፣ ህሊና ቢሶች ማለት ነው። ፈጠን የማደርገው ሁላችሁም እንድትሰሙ ብዬ ነው። ሲቀጥል ውክልና ያላችሁ ሰዎች አስከሬንን ወደ ኢትዮጵያ መሸኘት ትችላላችሁ። ከውጭ ጉዳይ ቤተሰብ አስመጥቶ ወረቀት
አባት።
ሰላም ነው አባቴ።
አለን። ቅር ካላለ የሆነ ጥያቄ ልጠይቅ ነበር።
ችግር የለውም ጠይቀኝ።
እሺ፣ ሰላም ኖት እናት? ከአንተና ከእናት ቀድሞ ቢሞት ቢባል ማን ይሙት ትላለህ?
እንዴ ምን አይነት ጥያቄ ነው? በጣም
ይቅርታ፣ ማለት የራሴ አስተሳሰብ ስላለኝ እሱን ማወቅ ስለፈለግኩኝ ነው።
እንጃ፣ እኔ ከኔና ከእናቴ እንደዚህ አይነት ጥያቄ ሲጀምር ባትጠይቀኝ ደስ ይለኛል፣ ግን ማሰብ አልፈልግም። ግን እናቴ ብትሞት ደስ ይለኛል ከኔ ቀድማ። ምክንያቱም ብዬ ላስረዳ፣ እሷ የኔን ስቃይ ከምትሰቃይ ሞታ እኔ የእሷን ስቃይ እድሜ ልክ ብሰቃይ ይሻለኛል። እሷ የኔን ስቃይ እድሜ ልኳን ከምትሰቃይና እኔ እናቴ ምንም ባትሆን ደስ ይለኛል፣ ግን እሷ ሞታ እኔ ስቃይ ሙሉ ብሸከም ይሻለኛል። እሷ የኔን ስቃይ አትችለውም።
በጣም አመሰግናለሁ። የኔም አስተሳሰብ እንደዚህ ነው እና አመሰግናለሁ እናቴ። ረዥም እድሜ ይስጦት። እሺ።
አንቺ አጋዥ ሆነሽኝ ለሕይወቴ